የባንኮች አክሲዮን ዋጋ መቀነሱን ሰምተናል። በባንክ አክሲዮን ዋጋ ላይ ጉልህ የሆነ ቅናሽ መፈጠሩ በብዙዎች ዘንድ ስጋትን አሳድረዋል። በሌላ በኩል ደግሞ የአዲስ አበባ ከተማ አስተዳደር ለአርሶ አደሮች ሰፊ ቦታ መፍቀዱን ሰምተናል። ውሳኔው አርሶ አደሮቹ ከተማ ውስጥ እንዲያለሙ እድል የሚሰጣቸው ነው ተብሏል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከባንክ አክሲዮን ጋር በተያያዘ ያላችሁንም ሀሳብ አካፍሉን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቅርብ ጊዜ ወዲህ በኢትዮጵያ የሚገኙ ባንኮች የአክሲዮን ዋጋ ማሽቆልቆል እያሳየ መሆኑን የሚገልጹ ሪፖርቶች በስፋት እየወጡ ይገኛሉ። በአንድ ወቅት ማራኪና ትርፋማ እንደሆኑ ሲገለጹ የነበሩት የባንክ አክሲዮኖች የፍላጎት መቀዛቀዝ ብቻ ሳይሆን ዋጋቸው መቀነስ ማሳየት መጀመሩን ታውቋል። ይህም ቀደም ሲል ለዓመታት በቀላልና በአስተማማኝ መልኩ ትርፍ ያገኙ የነበሩ ብዙ የአክሲዮን ባለቤቶችን ማስጨነቁ ተነግሯል። በተለይም ወደ ስራ የገቡ ባንኮች አክሲዮን የሚሸጥበት ዋጋ ጥሩ የሚባል እንደነበር በሽያጩ ላይ የሚሳተፉ ሰዎች ነግረውናል። ለምሳሌ በአንድ ወቅት 1600 ብር ይሸጥ የነበረው አክሲዮን አሁን እስከ 1200 ብር እየተሸጠ ነው ተብሏል። ምንም እንኳን ይህ ጉልህ የሆነ የአክሲዮን ዋጋ ማሽቆልቆል ቢኖርም ብዙ የአክሲዮን ባለቤቶች ገዢዎችን ለማግኘት መቸገራቸው ታውቀዋል። ከዚህ ማሽቆልቆል ጀርባ ያለው አንዱ ቁልፍ ምክንያት ከባንኮች የሚከፈለው የትርፍ ክፍፍል በከፍተኛ ሁኔታ መቀነሱ ነው። ካለፉት ዓመታት ጋር ሲነጻጸር ለባለ አክሲዮኖች የሚደርሰው የኢንቨስትመንት ትርፍ በከፍተኛ ሁኔታ እየቀነሰ መጥቷል። ባለፈው በጀት ዓመት አንዳንድ ባንኮች ምንም አይነት የትርፍ ክፍፍል አለመስጠታቸውም ተነግረዋል። ባለሙያዎች እንደሚናገሩት ይህ የአክሲዮን ዋጋ መቀነስ በአሁኑ ጊዜ በሀገሪቱ ከሚታየው የኢኮኖሚ መቀዛቀዝ ጋር በቀጥታ ተያያዥነት አለው። የዋጋ ንረት እየጨመረ በመጣ ቁጥር ባለአክሲዮኖች ጥሬ ገንዘብ በብዛት ስለሚፈልጉ ወደ አክሲዮን ሽያጭ የሚገቡበት ሁኔታ ይፈጠራል። በዚህ ምክንያት ደግሞ በርካታ አክሲዮን ለገበያ እንዲቀርብ መንገድ ስለሚከፍት የፍላጎት እጥረት እንዲከሰት ምክንያት መሆኑን የታወቀው። ሌላኛው ምክንያት ደግሞ ካፒታላቸውን ወደ 5 ቢሊዮን ብር ከፍ ማድረግ ያልቻሉ ባንኮች እንዲዋሃዱ ወይም ደግሞ እንዲፈርሱ የሚያስገድድ መመሪያ መውጣቱ ነው። በስራ ላይ የሚገኙም ሆነ በመቋቋም ሂደት ላይ የሚገኙ ባንኮች መመስረቻ ካፒታላቸው 5 ቢሊዮን ብር እንዲሆን ተወስኗል። ይህንን ማድረግ ያልቻሉ ባንኮች ተዋህደው ካፒታላቸውን እንዲያሳድጉ አሊያም ደግሞ በሕግ እንዲፈርሱ የሚያስገድድ መመሪያ ነው የወጣው። ብዙዎቹ ባንኮች ይህንን ለማሟላት ሲሉ አክሲዮን መሸጥ መጀመራቸውም እንደ ምክንያት ተጠቅሷል። የኢንዱስትሪው ባለሙያዎች እንደሚሉት ከሆነ በአክሲዮን ገበያው ላይ ያለው እምነት የማይመለስ ከሆነ ይህ አዝማሚያ ወደፊትም ሊቀጥል እንደሚችል አስጠንቅቀዋል። ይህም የግለሰብ ባለሀብቶችን ብቻ ሳይሆን የባንክ ሴክተሩን የሕዝብ እምነትና አዲስ ካፒታል የመሳብ ብቃታቸውንም ሊጎዳው ይችላል። በሌላ በኩል ደግሞ የአዲስ አበባ ከተማ አስተዳደር ለአርሶ አደሮች ሰፊ ቦታ መፍቀዱን ሰምተናል። ውሳኔው አርሶ አደሮቹ ከተማ ውስጥ እንዲያለሙ እድል የሚሰጣቸው ነው ተብሏል። የአዲስ አበባ ከተማ አስተዳደር አርሶ አደሮች በከተማዋ ውስጥ የሚገኝን ሰፊ ቦታ እንዲያለሙ ውሳኔ አስተላልፈዋል። ከከተማው እድገት ጋር አብረው ማደግ ሲገባቸው ከልማቱ ሲገፉ የነበሩና በከተማ ውስጥ ያሉ አርሶ አደሮችን ጥያቄ ለመመለስ ተግቶ በመስራት ላይ እንደሚገኝ የአዲስ አበባ ከተማ አስተዳደር መሬት ልማትና አስተዳደር ቢሮ አስታውቋል። በዚህም መሰረት አርሶ አደሮች በያዙት ይዞታ ላይ ራሳቸውን ችለው እንዲያለሙ አሊያም ደግሞ በጋራ ማልማት እንዲችሉ ኃላፊነት ሰጥቷል። ይህን ወደ ተጨባጭ ተግባር የቀየረው የመሬት ልማትና አስተዳደር ቢሮ ስትራቴጂክ ካውንስል ከ30 በላይ አርሶ አደሮች በይዞታቸው ላይ የማልማት ጥያቄ ማቅረባቸውን ያስታወቀው። በዚህም መሰረት ከከተማው ፍላጎትና የአርሶ አደሩን ሕይወት ለማሻሻል ከፍተኛ አስተዋጽኦ ሊያበረክቱ የሚችሉ የልማት ጥያቄዎችን በመቀበል 16.7 ሄክታር ቦታ ላይ አርሶ አደሮቹ እንዲያለሙ ውሳኔ አስተላልፈዋል። እንደ ቢሮ ከሆነ ውሳኔዎቹን የከተማው ስታንዳርድን የጠበቁ መሆናቸውን አስታውቆ ለአብዛኛው አርሶ አደር የዘመናት ጥያቄ ምላሽ መስጠቱ አርሶ አደሩ ከከተማው ልማት ጋር አብሮ ሕይወቱን እንዲቀይር በር የሚከፍትለት ነው። አክሎም የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ የጀመረውን ተቋማዊ ሪፎርም በአገልግሎት ዘርፍ መሻሻል እያመጣ መሆኑን ጠቅሷል። ባለፉት ዓመታት ከከተማው እድገት ጋር አብረው ማደግ ሲገባቸው ከልማቱ ሲገፉ የነበሩ በከተማ ውስጥ ያሉ አርሶ አደሮች ጥያቄን ለመመለስ ቢሮ ተግቶ በመስራት ላይ እንደሚገኝም ነው ያስታወቀው። በሌላ በኩል ደግሞ ከ3.3 ቢሊዮን ብር በላይ በሚያወጡ የታክስ ቅሬታ መዝገቦች ላይ ውሳኔ ማሳለፉን የታክስ ይግባኝ ኮሚሽን ተናገረ። ከእነዚህ መዝገቦች ገሚሶቹ ለመንግስት የተወሰኑ፣ ገሚሶቹ ደግሞ ለቅሬታ አቅራቢዎቹ የተወሰኑ ናቸው ተብሏል። የግብር አከፋፈልና የጉምሩክ ጉዳዮችን በተመለከተ ግብር ከፋዩ ማህበረሰብ የሚያቀርባቸውን ቅሬታዎች በመመርመርና ሁለቱን በማከራከር በገለልተኛነት ፍትሐዊ ውሳኔዎችን እየሰጠ መሆኑን ኮሚሽኑ ባወጣው መግለጫ ጠቅሷል። በዚህም ባለፉት 9 ወራት ከቀረቡለት 1144 የግብር አቤቱታ መዝገቦች ከ3.3 ቢሊዮን ብር በላይ በሚያወጡ 686 መዝገቦች ላይ ውሳኔ ማሳለፉን የኮሚሽኑ ፕሬዝደንት አቶ ሙሉጌታ አያሌው ተናግረዋል። ከዚህም ውስጥ 295 መዝገቦችን ለመንግስት አካላት ማለትም ለገቢ ሰብሳቢ መስሪያ ቤትና ለጉምሩክ ኮሚሽን ሲወስን፣ 232 መዝገቦችን ደግሞ ለቅሬታ አቅራቢ ግለሰቦች መወሰኑንም ፕሬዝደንቱ ጠቁመዋል። ሁለቱንም ወገን በማከራከር የመንግስት አካላትን ውሳኔ እስከ መሻር የደረሰ ውሳኔ የማሳለፍ ስልጣን አለንም ብለዋል። አንድ የግብር ቅሬታ በ4 ወር ጊዜ ውስጥ ቀርቦ ውሳኔ ማግኘት አለበት የሚሉት የኮሚሽኑ ፕሬዝደንት አቶ ሙሉጌታ፣ በኮሚሽኑ የገቢዎች ሚኒስቴርንና የጉምሩክ ኮሚሽንን ውሳኔ ሽረን ገንዘቡ ለቅሬታ አቅራቢው ተመላሽ እንዲሆን የአፈጻጸም መመሪያ ብንሰጥም መስሪያ ቤቶቹ ሳይፈጽሙት ለረዥም ጊዜ ይቆያል። ይህንን ችግር ለመፍታትና ይግባኝ ባዩ የተወሰነለትን እንዲያገኝ ለማድረግ ከሁለቱ ተቋማት ጋር እየተነጋገርን ነው ብለዋል። የታክስ ይግባኝ ኮሚሽን ከየትኛውም የመንግስት አካላት ጋር ግንኙነት የሌለው ነው የተባለ ሲሆን፣ በፌዴራልና በአዲስ አበባ ከተማ ደረጃ የቅሬታ ማቅረቢያ ቢሮዎች አሉትም ተብሏል። የቅሬታ አቀራረብ ሂደቱን በተለይ የግብር ጉዳይ ከሆነ ቅሬታው በገቢ ሰብሳቢ መስሪያ ቤቱ ቀርቦና ታይቶ ካልተፈታ ነው የሚሉት ኃላፊው፣ ወደ ኮሚሽኑ ሲቀርብ በኮሚሽኑ ችሎት ሁለቱንም ወገኖች በማከራከር ውሳኔ እንደሚሰጥም አብራርተዋል። የታክስ ይግባኝ ኮሚሽን ተጠሪነቱ ለፍትህ ሚኒስቴር የሆነ፣ የፕሬዝደንቱንና የዳኞች ሹመት በጠቅላይ ሚኒስትሩ የሚሰጥበት፣ የአሰራር መመሪያ የሚሰጠውን በጠቅላይ ሚኒስትሩ የሆነ ተቋም ነው። ይህ ከሆነ ታዲያ የገለልተኝነቱ ሁኔታ እንዴት ይታያል ተብለው ለተጠየቁት ጥያቄ ፕሬዝደንቱ ምላሽ ሲሰጡ፣ የኮሚሽኑን ውሳኔ እንዲያስፈጽሙ ቅሬታ ለቀረበባቸው ቢሮዎች ይላካል ተብሏል። ጉዳዩ ከኮሚሽኑ አልፎ ወደ ፍርድ ቤት የሚያመራው በውስጡ የሕግ ስህተት ካለ ነው። በዚህ ዓመትም 17 ጉዳዮች ወደ ፍርድ ቤት እንደሄዱ ኃላፊው ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።